መሬት መንቀጥቀጥ አሁን ሜዳ ላይ ሆነ መሬት መንቀጥቀጥ ቢፈጠር የትም ምንም አትሆንም። ሜዳ ላይ ስልህ electric pole የለም ባጠገብህ፣ ዛፍ የለም፣ ህንፃ የለም። እና እኔ ሊያነጥረኝ ይችላል እና ወይ ልወድቅ ይችል ይሆናል። ምንም ልሆን አልችልም። ምናልባት ንዝረቱ ወደ ላይ ካነጠረኝ እንደዚያ ሊሆን ይችላል። እንደው የከፋ ነገር ነው ቢባል። ከዚያ ውጭ አንድ ሰው በዚያን ሰዓት ከዛፍ ስር መጠለል የለበትም። ከ pole ስር ከቆመ ማንኛውም የቆመ ነገር ስር መሆን የለበትም። በመኪና ውስጥ ተሳፍሮ መሄድ የለበትም። ፎቅ ላይ ያለ ሰው በጣም ፋታ የማይሰጥ ሰከንዶች ነው እንግዲህ በዚያች ቅጽበት ነው ቤቱ የሚነቃነቀው። So ህንፃ ላይ ለምሳሌ ፎቆች ላይ ያለ ሰው ካለ የሚመከረው ምንድነው? በደረጃዎች አትውረዱ። የሚቀጣጠል ኩሽና ውስጥ
አሳንሰሮችን
አሳንሰርም አትጠቀሙ። በደረጃ አትውረዱ። ተቀጣጣይ ነገር ካለ እሱን አስወግዱ። ኩሽና ውስጥ የሚቀቀል የሚበስል ነገር ካለ እሱን አጥፉ። መደርደሪያ ላይ የተቀመጠ ነገር ለምሳሌ ቢሰበር የሚጎዳ ጉዳት የሚያደርስ ነገር ካለ እሱን መሬት ያስዙ። አዘናትን ተጠቀሙ። ጭንቅላታችሁንና አንገታችሁን ሸፍኑ፣ ወይ በመጽሐፍ ወይም ጠረጴዛ ስር ግቡ። ምክንያቱም ዋናው የሰው ልጅ የኮማንድ ማዕከል ማለት የሰው ልጅ ጭንቅላቱ ነው። ፋታ ከሰጠ በኋላ ግን በተቻለ መጠን ከዚያ ህንጻ መውጣትና ራስን ማረጋጋት፣ ከዚያ ከአደጋውም የበለጠ አደጋ የሚደርስበት ሲደናገጥ ነው።